ጠቅላይ ሚኒስትር አብይ አህመድ በከተማችን አዲስ አበባ አሁን ላይ እየተደረገ የሚገኘውን የኮሪደር ልማት ስራዎችን በተመለከተ በማህበራዊ ሚዲያቸው መልእክት አስተላልፈዋል። እንግዲህ መልእክታቸውም የቀደሙት የኮሪደር ስራዎች እንግዲህ ግምገማን ስናጠናቅቅ ቀጣዩን ግምገማችንን በስራው ተገኝተን እንደምናካሂድ ቃል ገብተን ነበር። የፒያሳና የአራት ኪሎ መስመር ስራ በተያያዘው የ3 ወር መርሃ ግብር ማጠናቀቃችንን ስንገልጽ ደስታ ይሰማናል ብለዋል።
በቀጣይ ስራ ሀብት ቁጠባ ቀዳሚ ትኩረት ሆኖ በቀሪ ኮሪደሮች ስራዎቻችን ፈጣንና ፈጠራ መር ልንሆን ይገባል ሲሉም በመልእክታቸው አስተላልፈዋል። ጥራትን ማስጠበቅና ለዜጎቻችን ሁሉ የተመቸ ከባቢን መፍጠር ቅድሚያ የምንሰጣቸው ተግባራት ናቸው ሲሉም ገልጸዋል።
ጠቅላይ ሚኒስትሩ በመልእክታቸው ይህ ፕሮጀክት የሚራመደው በብዙሃን ትብብር ነው። ከጅማሮ በስራችን ባገኘነው በጎ ፍቃድ ምስጋና አቀርባለሁ። ይህም በእቅድና አፈጻጸም ላይ የታየውን ጥረታችንንና መልካም ፍቃዳችንን የመጠነ ሆኖ ታይቷልም ብለዋል።
ይህ ፕሮጀክት በዚህም በከተማችን ለተሻለ ለውጥ ለማብቃት በተደገመበት ታላቅ ስራ ሂደት ውስጥ በዜጎቻችን ላይ ፈጥረነው ሊሆን ለሚችል አለመመቸት ይቅርታ እንጠይቃለን። ኢትዮጵያችን እንድትለወጥ በጽናት እንደምንሰራ በዚህ የኮሪደር ልማት ስራ ሂደትም ያሉ የዲዛይንና የጥራት ክፍተቶችንም ካሉ ማስተካከል እንደምንችል እንድትተማመኑ ለመግለጽ እፈልጋለሁ ብሏል።
በግሉ ዘርፍ ያሉ አጋሮቻችንን ጨምሮ ትላንት ምሽት በጎዳናዎች ፍቅራችሁን ለገለጻችሁልን፣ በአጠቃላይ በዚህ ስራ ለተሳተፋችሁ ሁሉ ከልብ የመነጨ ምስጋና ይድረሳችሁ ብለዋል ባሰፈሩት መልእክት።
ይህ ፕሮጀክት የሚራመደው በብዙሃን ትብብር ነው። ከጅማሬው በስራችን ባገኘነው በጎ ፍቃድ ምስጋና አቀርባለሁ። ይህም በእቅድና አፈጻጸም ላይ የታየውን ጥረታችንና መልካም ፍቃዳችንን የመጠነ ሆኖ ታይቷል ሲሉም እንዲሁ አስፍሯል።
ተመልካቾች፣ እዚህ ጉዳይ ላይ ነው የምንቆየው። ከ4 ኪሎ ወደ ፒያሳ የሚወስደው የኮሪደር ልማት ፕሮጀክት እንግዲህ እየተጠናቀቀ መሆኑን ሰምተናል። ባልደረባችን ሳሙኤል ወርቃየው ደግሞ እንግዲህ የማለዳ ድባቡን በስፍራው ተገኝቶ ሊያስቃኘን እዛው ላይ ነው የሚገኘው።
አዎ፣ ምን አይነት መልክ አለው ያለው አሁናዊ ሁኔታ ምን ይመስላል የሚለውን ያስቃኘናል። ሳሚ፣ መቀጠል ትችላለን።
አመሰግናለሁ ወንድሙና ህይወት፣ እንደምናደራችሁ፣ እንዲሁም ተመልካቾቻችን እንደምናደራችሁ። ወንድሙና ህይወት፣ እንግዲህ ቀደም ሲል ባቀረባችሁት መረጃም እንደተመለከት ነው በተለይ እንግዲህ አዲስ አበባን እንደ ስሟ አዲስ እናደርጋታለን፣ ውብ እናደርጋታለን በሚል፣ እዛ ባለፈም ደግሞ ለማህበረሰቡ ምቹ ከተማን እንፈጥራለን በሚል መርህ እንግዲህ በመዲናችን በተለያዩ አካባቢዎች የኮሪደር ልማት እንቅስቃሴዎች የተካሄዱ ይገኛሉ። እነዚህ የልማት ስራዎች የተሰሩ ከሚገኙበት ቦታ በአንደኛው ነው ዛሬ እንግዲህ የተገኘ ነው። ይህም ከ4 ኪሎ ፒያሳ በሚወስደው የልማት ኮሪደር ወይም ደግሞ የመንገድ ስራ ላይ ተገኝተናል። ይህም እንግዲህ በተለይ ባለፉት 3 ወራት እንግዲህ ሌት ተቀን ሲሰራ ቆይቷል። ከዛ ባለፈም እንግዲህ የተለያዩ ሰራተኞችም የተለያዩ ሰዎችም ስራቸውን መስዋዕት፣ ጊዜያቸውን መስዋዕት አድርገው አሳልፈዋል። በዛሬው በተገኘንበት በዚህ ስፍራም እንግዲህ የኮሪደር ልማት በተያዘለት ሰዓትና ጊዜ ተጠናቆ ለማህበረሰቡ ክፍት ሆኖ ነው የተመለከትነው። ምናልባት ይህ የኮሪደር ልማት ምን ምን እንቅስቃሴዎችን፣ ምን ምን ነገሮችን በውስጡ ይዟል የሚለውን ለመመልከት ያክል፣ በተለይም ደግሞ በፊት ከነበረበት የእግረኛ መንገድ ችግር አኳያ በሚቀርፍ መልኩ የሰፋ ያለ በግራና በቀኝ የእግረኛ መንገዶችን በውስጣቸው በውስጡ ወይም ደግሞ በስሩ አካቶ የተሰራ ነው። ከዛ ባለፈም ደግሞ የመዲናው ማህበረሰብ ሊሆን ይችላል፣ ማንኛውም ማህበረሰብ በዚህ የሚንቀሳቀሰው ሁሉ አረፍ የሚልበት ወይም ማረፊያ ስፍራዎችም በየአካባቢው ወይም በየቦታው ተሰርተዋል። ከዛ ባለፈም ደግሞ እንግዲህ እንደሚታወቀው ከአዲስ አበባ እንደነዚህ አይነት ቦታዎች፣ እንደነዚህ አይነት የተደራጁ ስፍራዎች አለመኖራቸው መልኳን ከመቀየር አንጻር ጉልህ ሚና የሚጫወት ነው። ይህ ማለት ምን ማለት ነው? በተለይም ደግሞ ከተማዋን ስሟን የሚመጥን ህንፃዎቹ ከዚህ በፊት የነበሩት ጉራማይሌ የነበሩ፣ ማለትም አንዱ አሮጌ አንዱ ሌላ ቀለም የተለያዩ ጉራማይሌ የነበሩ ህንፃዎችም በዚህ በኮሪደር ልማቱ ስሟን እንደ ስሟ ወይም ደግሞ እንደ ከተማ ደረጃዋ ሊቀይሩ የሚችሉ እድሳቶችም ተደርገዋል። ይህም እንግዲህ ከኮሪደር ልማቱ ጋር በጋራ አብሮ የሚሄድ እድሳት የተደረገ ሲሆን የተለያዩ ቀለሞችም ከዚሁ ስራ ጋር አብሮ የሚሄድ ቀለምም የተቀቡበት የታደሱበት ሁኔታ አለ። ከዛ ባለፈም እንግዲህ ይህ የኮሪደር ልማት የብስክሌት መንቀሳቀሻ መንገዶችም ከእግረኛ በመለየት የራሱን ችሎ የተሰሩበት ሁኔታ ተዘዋውረን ተመልክተናል። ከዛ ባለፈም እንግዲህ የአረንጓዴ የማልበስ ስራዎችም የዚሁ የኮሪደር ልማቱ አንድ አካል ናቸው። በተለያዩ አካባቢዎች በተለያዩ ስፍራዎች ከእግረኛ መንገድ ጎን ለጎን በግራና በቀኝ እንደየአስፈላጊነቱ አረንጓዴ ስራ የማልበስ ስራዎችም ተከናውነው በትላንትናው ዕለት እንግዲህ በተደረገው ጉብኝት በኋላ በዛሬም በተንቀሳቀስንበት ማለት ነው ይህ የመንገድ ፕሮጀክት ስራው ተጠናቆ ለማህበረሰቡ ክፍት ሆኖ ማህበረሰቡ እንደፈለገ እየተዝናና እንደፈለገ በተዘጋጁለት ማረፊያዎችም እየተቀመጠ ውብ ገጽታና የተፈጥሮ ጋር እየተገናኘ ያለበት ሁኔታ ነው ያለ። ከዛ ባለፈም እንግዲህ ከዚሁ ከ4 ኪሎ አደባባይ እንግዲህ ቀደም ሲል የምናስታውሰው ነው፣ በድልድይ ነበር ማህበረሰቡ የሚሻገር የነበረው። አስፋልቱን ለመሻገር ድልድይ ያስፈልገው ነበር። በድልድዩ እየተወጣጣ ነበረ ሲሻገር የነበረው። ምናልባት የዚህ የኮሪደሩ አንድ አካል የሆነው ደግሞ ሌላኛው ገጽታ ምንድን ነው? ማህበረሰቡ በውስጡ አስፋልቱን የሚሻገርበት የውስጥ ድልድይ እየተሰራና ይህም ደግሞ ለመጠናቀቅ የ finishing ስራዎች ወይም የማጠናቀቂያ ስራዎች እንደቀሩት ተመልክተናል። በዚሁም በተንቀሳቀስንበት አካባቢ ማህበረሰቡን ለማግኘት ለማነጋገር ሞክረን ነበር። ምናልባት ይህ የኮሪደር ስራ ከመጀመሩ በፊት የነበረውና አሁን ተጠናቆ ደግሞ ክፍት ከሆነ በኋላ ያላቸውን አስተያየትም ለመጋራት ሞክረን ነበር። ምንድነው ያሉን? ከዚህ በፊት እንግዲህ በተለይም በመዲናችን አካባቢ በመዲናችን በአዲስ አበባ አብዛኛው ቦታዎች የተጨናነቁ እንደመሆናቸው መጠን ማህበረሰቡና መኪኖቹ ተደራርበው የሚሻገሩበት፣ አብረው ተቀላቅለው የሚጓዙበት ሁኔታ እንደነበረና ይህ የኮሪደር ልማት መጠናቀቁና ስራው ተጠናቆ ክፍት መሆኑ ደግሞ በተለይም ደግሞ ማህበረሰቡ ራሱን ችሎ የራሱን መንገድ ችሎ የራሱ መንገድ መንቀሳቀሱ ከዛ ባለፈም ደግሞ ለትራፊክ ፍሰቱም ከማሳለጥ አኳያም ጉልህ ሚና እንደሚጫወትና እንደ አጠቃላይም ደግሞ እንደ መዲናዋ የቱሪስት መዳረሻ ከማድረግ አንጻርም ጉልህ ሚና እንደሚጫወት ያነሱበት ሁኔታ አለ። ይህ እንግዲህ ዛሬ በተንቀሳቀስንበት ከ4 ኪሎ ፒያሳ ያለው መንገድም የተለያዩ ቀደም ሲል ከጠቀስኳቸው ነገሮች ባሻገርም fountain ኦችና የተለያዩ የመዝናኛ ስፍራዎችና አረንጓዴያማ ስፍራዎችንም በውስጡ ያካተተ ሆኖ ማህበረሰቡ እንደፈለገ እየተንቀሳቀሰ ያለበት ሁኔታ አለ። ወንድሙና ህይወት፣ ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል ወርቃየው፣ እንግዲህ ከ4 ኪሎ ፒያሳ የኮሪደር ልማት ቦታ ላይ ተገኝተህ ላደረስከን መረጃ እናመሰግናለን። እንግዲህ የኮሪደር ልማቶች እንግዲህ የከተማችንን ገጽታ በበጎ እየቀየሩ ነው የሚገኙት። እንግዲህ በተለያዩ አካባቢዎችም እኔም ስዘዋወር የተመለከትኩት ነገር በአውራ ጎዳናዎች ላይ ከዚህ በፊት ያልነበሩ ነጻነቶችን ትመለከታለህ። እንደ መኪና ውስጥም ሆነ በነዛ መንገዶች ስታልፍ ደስ የሚል ገጽታ ነው እንግዲህ ከተማን እያላበሷት የሚገኙት።
በትክክል። ከዛ ውጭም በተለያዩ አማራጮችም የተዘጋጀ እንደሆነ ነው የተመለከትነው። በእግርሽ ለመጓዝ በራሱ በጣም ምቾት የሚሰጥ፣ ከዛ ባለፈም የሳይክል እንቅስቃሴ እንዲደረግም አማራጭ መንገዶች ያሉት ነው። ነፋሻማ መሆኑ፣ በአትክልት በእጽዋት ደግሞ የታጀበ መሆኑ ሌላ መልክ ሰጥቶታል። አዲስ አበባን በዚህ ልክ እንግዲህ ቀይሯታል ማለት እንችላለን። ጠቅላይ ሚኒስትሩ ቀደም ብለን የሚያነሳ ነው ጉዳይ ነበረም።
አዎ፣ እንግዲህ ማምሻውን እሳቸውና ልዑካን ቡድናቸው ካቢኔያቸው በተለያዩ የከተማ የኮሪደር ልማት ስራዎችን ጎብኝተው እንደነበረ በተመልካቾቻችን እንግዲህ በምስሉ ላይም እየተመለከታችሁት ነው የምትገኙት። ያን ተከትሎም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። እንግዲህ በመልእክታቸውም የቀደሙት የኮሪደር ልማት ስራዎች ግምገማ ስናጠናቅቅ ቀጣዩን ግምገማችንን በስፍራው ተገኝተን እንደምናካሄድ ቃል ገብተን ነበር። የፒያሳና የ4 ኪሎ መስመር ስራ በተያያዘው የ3 ወር መርሃ ግብር ማጠናቀቃችን ስንገልጽም ደስታ ይሰማናል ብለዋል።
በቀጣይም ስራ ሀብት ቁጠባ ቀዳሚ ትኩረት ሆኖ በቀሪ ኮሪደሮች ስራዎቻችን ፈጣንና ፈጠራ መር ልንሆን ይገባል ሲሉ ተናግረዋል። ጥራትን ማስጠበቅና ለዜጎቻችን ሁሉ የተመቸ ከባቢን መፍጠር ቅድሚያ የምንሰጣቸው ተግባራት ናቸውም ሲሉ ተናግረዋል።
ይህ ፕሮጀክት የሚራመደው በብዙሃን ትብብር ነው። ከጅማሮ በስራችን ባገኘነው በጎ ፍቃድ ምስጋና አቀርባለሁ። ይህም በእቅድና አፈጻጸም ላይ የታየውን ጥረታችንንና መልካም ፈቃዳችንን የመጠነ ሆኖ ታይተዋልም ብለዋል።
በዚህም ከተማችንን ለተሻለ ለውጥ ለማብቃት በተደከመበት ታላቅ ስራ ሂደት ውስጥ በዜጎቻችን ላይ ፈጥረነው ሊሆን ለሚችል አለመመቸት ይቅርታ እንጠይቃለን ሲሉም ገልጸዋል። ኢትዮጵያችን እንድትለወጥ በጽናት እንደምንሰራ፣ በዚህ የኮሪደር ልማት ስራ ሂደትም ያሉ የዲዛይንና የጥራት ክፍተቶች ካሉ ማስተካከል እንደምንቀጥል እንድትተማመኑ ለመግለጽ እፈልጋለሁ ሲሉም ገልጿል።
በግሉ ዘርፍ ያሉ አጋሮቻችንን ጨምሮ ትላንት ምሽት በጎዳናዎች ፍቅራችሁን ለገለጻችሁልን፣ በአጠቃላይ በዚህ ስራ ለተሳተፋችሁ ሁሉ ከልብ የመነጨ ምስጋና ይድረሳችሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።